ትራምፕ የዓለም ቱጃሮቹን ቀልብ የሳበውን አዲሱ የአሜሪካ ቪዛ ይፋ ሊያደርጉ መሆኑ ተሰምቷል። ይህ ሰሞነኛውም የትራምፕ ውሳኔ በተለይም የሩሲያን ባለሀብቶችን ለመሳብ target ያደረገ ነው ተብሏል። ትራምፕ የዓለም ባለሀብቶችን ለማማለልና የአሜሪካን የገንዘብ ካዝና ለማሳደግ ሲሉ ከሳምንታት በኋላ ይፋ ያደርጉታል የተባለው ይህ Golden Card ቪዛ የክፍያ ሁኔታ ግን በቀላሉ የሚቀመስ አይደለም ተብሎለታል። በዛሬው ጥንቅራችን ቀዳሚ አድርገነዋል፣ ትሰሙታላችሁ። ዩክሬን ቁልፍ የማዕድን ቦታዋን ለአሜሪካ ለመስጠት መቃረቧ ተሰምቷል። በጉዳዩ ላይ ዓለም አቀፍ መገናኛ ብዙሃን ዋቢ አድርገን ያሰናደነውን ትንታኔ የምትሰሙት ይሆናል። የአፍሪካ ሕብረት የድጋፍና የማረጋጋት ተልዕኮ አውሶም ውስጥ ኢትዮጵያ ከፍተኛ ቁጥር ያለው ወታደር ከሚያሳትፉ ሀገሮች ተርታ መመደቧ ተሰምቷል። ወደ ሶማሊያ በምትልካቸው የወታደር ቁጥሮች ከሀገሪቱ መንግስት ጋር መስማማት ያልቻለችውና ከ2007 ጀምሮ በሶማሊያ ተልዕኮች ላይ የተሳተፈችው ብሩንዲ ደግሞ በይፋ ራሷን ማግለሏ ተገልጿል። ይህን የተመለከተ መረጃም ይዘናል። አብራችሁን ስትቆዩ የምናካፍላችሁ ይሆናል። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። አብራችሁን ዝለቁም።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
ፕሬዚዳንት ዶናልድ ትራምፕ ከ Green Card በተጨማሪም Golden Card ቪዛ ይፋ አድርገዋል። ይህ ይፋ ይሆናል የተባለው አዲሱ ቪዛ ወደ አሜሪካ የሚገቡ የውጭ ዜጎችን ቁጥር በመጨመር አዳዲስ ኢንቨስትመንት ለማሳብ ያለመ ነው ተብሏል። ከ2 ወር በፊት 47ኛው የአሜሪካ ፕሬዚዳንት ሆነው ስልጣን የተረከቡት ዶናልድ ትራምፕ በስደተኞች ላይ ጥብቅ ፖሊሲዎችን እንደሚከተሉ ተናግረው ነበር። ፕሬዚዳንቱ በተለይም አስቀድመው ወደ አሜሪካ የገቡና ሕጋዊ መኖሪያ የሌላቸው ስደተኞችን ወደ መጡበት በኃይል መመለስን ዋነኛ ስራቸው አድርገዋል። ባለፉት 60 ቀናት ውስጥም በየዕለቱ ከ1000 በላይ ህገወጥ ስደተኞችን እያሰረ ያለው የፕሬዚዳንት ትራምፕ አስተዳደር አሁን ደግሞ አዲስ ቪዛ ለመስጠት ያሰቡትን እቅድ ይፋ አድርገዋል። ከ2 ሳምንት በኋላ መተግበር ይጀምራል የተባለው ይህ አዲስ እቅድ Golden Visa Card የሚል ስያሜ ተሰጥቶታል። አዲሱ ቪዛ በተለይም በመላው ዓለም ያሉ ባለጸጋዎች ወደ አሜሪካ እንዲመጡ ታስቦ እንደተዘጋጀም ተገልጿል። አመልካቾች ይህንን ቪዛ ለማግኘት 5 ሚሊዮን ዶላር የሚያስከፍል ሲሆን ይህ ቪዛ አገልግሎት ለአሜሪካን ስራ ዕድል መፍጠር፣ ኩባንያዎችን ማቋቋምና አዲስ ኢንቨስትመንት መፍጠር የሚያስችል መሆኑን ፕሬዚዳንት ዶናልድ ትራምፕ ዋቢ አድርጎ ሮይተርስ ዘግቧል። Golden Visa Card በአውሮፓውያንና አሜሪካ ማዕቀብ የተጣለባቸው ሩሲያውያን ባለጸጎችን ትኩረት ሊስብ እንደሚችልም ተወዲሁ እየተገለጸ ይገኛል። ፕሬዚዳንት ዶናልድ ትራምፕ በሩሲያን ላይ ስለተጣለው ማዕቀብ ሲጠየቁም አዲሱ Golden Visa ሩሲያውያን ባለጸጎችንም ሊጠቅም ይችላል፣ ጥሩ ሩሲያውያን እንዳሉ አውቃለሁ ሲሉ ምላሽ ሰጥተዋል። ፕሬዚዳንቱ አክለውም ወደ አሜሪካ የሚገቡት ባለጸጎች የመንግስትን ወጪ እንዲቀንስ ይረዱናልም ብለዋል። ፕሬዚዳንት ትራምፕ ይህንን ካርድ ከጽህፈት ቤታቸው ሆነው ባስተዋወቁበት ጊዜም የወርቅ ካርድ እንሸጣለን ሲሉ አሜሪካ መክፈል ለሚችሉ የመኖሪያ የተለየ ፍቃድ ማዘጋጀቷን አመልክተዋል። የንግድ ሚኒስተሩ ሃዋርድ ሉትኒክ በበኩላቸው ከትራምፕ ጎን ቆመው በሰጡት አስተያየት ካርዱ EB 5 የስደተኛ investor ቪዛ ፕሮግራምን የሚተካ መሆኑን ጠቁሟል። EB 5 የውጭ ባለሀብቶች ስራ በሚፈጥሩ የአሜሪካ ፕሮጀክቶች ላይ ገንዘብ እንዲያፈሱና ወደ አሜሪካ የሚያስገባቸውን ቪዛ እንዲያመለክቱ የሚያስችላቸው ነው። በእርግጥ ዓለም አቀፍ ደረጃውን የጠበቀ ዓለም አቀፍ ዜጎች መሆናቸውን ለማረጋገጥ በማጣራት ሂደት ማለፍ አለባቸው ሲሉም ሉትኒክ አክለዋል። በአውሮፓውያኑ 1992 በአሜሪካ ኮንግረስ ይፋ የተደረገው EB 5 በተሰኘው መርሃ ግብር መሰረት ለአሜሪካ ሰራተኞች የስራ ዕድል ለመፍጠር ቢያንስ 1 ሚሊዮን 50 ሺህ ዶላር ወይም ዝቅተኛ የኢንቨስትመንት ፍሰት ባለባቸው አካባቢዎች ደግሞ 800 ሺህ ዶላር ለሚያፈሱ ስደተኞች green card ይሰጣል። ከትራምፕና ከቤተሰቡ ጋር የተገናኙ ንግዶችም መርሃ ግብሩን በመጠቀም የቤቶች ልማት ለመደገፍ ተጠቅመውበታል። ፕሮግራሙ በትራምፕ የመጀመሪያ የስልጣን ዘመን በኮንግረስ ውስጥ ካሉ የህግ አውጪ አካላት ብዙዎቹ ከዓላማው ያፈነገጡና ማሻሻያ እንደሚያስፈልጋቸው በማስጠንቀቅ ትችት ተሰንዝሮበት ነበር። በ2019 የትራምፕ አስተዳደር ክፍያውን ዝቅተኛ ኢንቨስትመንት ባለባቸው አካባቢዎች 900 ሺህ ዶላር እና በሌሎች ቦታዎች ደግሞ 1.8 ሚሊዮን ዶላር ለማድረግ ሙከራ አድርጎ እንደነበረም ይነገራል። ህጉን የፈቀደው የሀገር ውስጥ ደህንነት ኃላፊ በትክክል አልተሾመም በሚል የፌዴራል ፍርድ ቤት ዳኛ ለውጡን በ2021 ውድቅ አድርጎታል። ፕሮግራሙ ለመጨረሻ ጊዜ ማሻሻያ የተደረገበት ደግሞ በ2022 በጆ ባይደን አስተዳደር ወቅት ሲሆን የኢንቨስትመንት መስፈርቶቹ አሁን ባሉት እንዲሆኑ ተደርገዋል። Henley and Partners እንደተባለው ተቋም ከሆነ ዩናይትድ ስቴትስ፣ ዩናይትድ ኪንግደም፣ ስፔን፣ ግሪክ፣ የማልታ፣ የአውስትራሊያ፣ የካናዳና የጣሊያን ጨምሮ ወደ 100 የሚጠጉ የዓለም ሀገራት ወርቃማ ካርድ ለባለ ሀብቶች ይሸጣሉ። EB-5 ቪዛ በቁጥር የተገደበ ቢሆንም ትራምፕ ግን እስከ 10 ሚሊዮን የሚጠጋ ወርቃማ ካርድ በመሸጥ የሀገሪቱን የበጀት ጉድለት ለመሙላት ማሰባቸውን ታይም ዘግቧል። የዜግነት መስፈርቶችን በተመለከተም የሀገሪቱ ኮንግረስ የሚወስን ቢሆንም ወርቃማው ካርድ የኮንግረሱን ይሁንታ እንደማይፈልግ ትራምፕ ገልጸዋል። የአሜሪካ ፌዴራል መንግስት ያለበት ዕዳ 36 ትሪሊዮን ዶላር የደረሰ ሲሆን ይህም በዓለማችን ካሉ ሀገራት ሁሉ በመጠን ትልቁ ነው። ይህን ተከትሎ ታዲያ የፕሬዚዳንት ዶናልድ ትራምፕ አስተዳደር በመንግስት ወጪ መጨመር እየተፈተኑ ሲሆን እፎይታ ለማግኘት ሲሉም በባለጸጋው ኤለን መስክ የሚመራ ተቋም አቋቁሟል። ይህ ተቋም የመንግስት ተቋማት ሰራተኞቻቸውን እንዲቀንሱ፣ የውጭ እርዳታዎች እንዲቆሙና ሌሎች እርምጃዎችን በመውሰድ ላይ ይገኛል። በዚህም ወደ ስልጣን ከመጡ ጀምረው የአሜሪካን ገቢ ለመጨመር በርካታ ስራዎችን እየሰሩ ይገኛሉ። ይህ በእንዲህ እንዳለ ሌላው የዚህ የአሜሪካን ገቢ ማሳደግ አንዱ አካል እንደሆነ የተነገረለትና ትራምፕ ከዘለንስኪ ጋር ያላቸውን ግንኙነት ለማሻከራቸው ምክንያት ነው እየተባለ ሲነገር የሰነበተው የማዕድን ውል ስምምነት በመጨረሻም ዩክሬን እንደተስማማች እየተገለጸ ይገኛል። ዩክሬን ከዩናይትድ ስቴትስ ጋር ግዙፍ የማዕድን ስምምነት ለማድረግ መስማማቷን ኪየቭ የሚገኙ ባለስልጣናትን ጠቅሶ ቢቢሲ ዘግቧል። ባለስልጣኑ እንዳሉት ዩክሬን ከአሜሪካ ጋር የገባቸው የመጀመሪያ ዙር ስምምነት ሲሆን መልካም ውጤት ሊያስገኝ የሚችል ነው ተብሏል። ይሁንና ዩክሬናዊው ባለስልጣን ስለ ስምምነቱ ዝርዝር መረጃ ከመስጠት ተቆጥቧል። መገናኛ ብዙሃን እንደዘገቡት አሜሪካ ከማዕድን ሽያጭ የሚገኝ 500 ቢሊዮን ዶላር የግሏ ለማድረግ አቅርባው የነበረውን ጥያቄ ብትተወውም በጦርነት ለተጎዳችው ዩክሬን ጥበቃ ለማድረግ ግን ቃል አልገባችም። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የዩክሬኑ አቻቻቸው ቭላዲሚር ዘለንስኪ በያዝነው ሳምንት ወደ ዋሽንግተን መጥተው ስምምነት እንደሚፈርሙ እየጠበቁ እንደሆነ ተናግረዋል። ሁለቱ መሪዎች ባለፈው ሳምንት የቃላት ጦርነት ውስጥ ገብተው እንደነበርም አይዘነጋም። ትራምፕ ማክሰኞ ዕለት ንግግር ሲያሰሙ ከዩክሬን ጋር ስምምነት መደረሱን ባይናገሩም በስምምነቱ መሰረት ዩክሬን ጦርነት የመቀጠል መብቷን ታገኛለች ብለዋል። በጣም ጀግና ናቸው ሲሉ ለጋዜጠኞች የተናገሩት ትራምፕ ነገር ግን ያለ አሜሪካ ገንዘብና ወታደራዊ ድጋፍ ይህ ጦርነት በአጭር ጊዜ ሊጠናቀቅ ይችል ነበር የሚል አስተያየትም ሰጥቷል። አሜሪካ ለዩክሬን የምታደርገው የጦር መሳሪያ ድጋፍ ይቀጥል ይሆን ተብለው የተጠየቁት ትራምፕ ምናልባት ከሩሲያ ጋር ከስምምነት እስክንደርስ ስምምነት ሊኖር ይገባል ብሏል። ካልሆነ ግን ይቀጥላል የሚል ምላሽም ሰጥተዋል። ስምምነት ከተደረሰ በኋላ በዩክሬን የሰላም አስከባሪ ኃይል እንደሚሰማራም ጠቁሟል። ትራምፕ ባለፈው ሳምንት የዩክሬኑ ፕሬዚዳንት ዘለንስኪን አምባገነን ሲሉ የዘለፏቸው ሲሆን ለጦርነቱ መጀመሪያ ሩሲያ ሳትሆን ዩክሬን ናት ተጠያቂ የሚል ወቀሳም አሰምቷል። ይህ የሆነው የአሜሪካን ከማዕድን ሽያጭ የሚገኝ 500 ቢሊዮን ዶላር ይገባኛል ጥያቄም ዩክሬን ውድቅ ማድረጓን ተከትሎ ነው። ዘለንስኪ በበኩላቸው የአሜሪካው ፕሬዚዳንት በተሳሳተ መረጃ ዓለም የሚኖሩ ሰው ናቸው ማለታቸው ይታወሳል። ትራምፕ ከዩክሬን ማዕድን የሚገኘው ገቢ ይገባናል የሚል ሀሳብ የሚያነሱት አሜሪካ በጦርነት ወቅት ለዩክሬን ከፍተኛ ገንዘብ መጠን ያለው ድጋፍ ማድረጓን አስመልክቶ ነው። ትራምፕ ዩናይትድ ስቴትስ ለዩክሬን የሰጠችው ድጋፍ ከ300 እስከ 350 ቢሊዮን ዶላር ይሆናል ሲሉ ማክሰኞ ዕለት ተናግሯል። ፋይናንሺያል ታይምስ እንደዘገበው በዩኤስ እና በዩክሬን መካከል የማዕድን ስምምነት ቢደረስም ጉዳዩ ገና ጅማሮ ላይ ያለ ነው። ዓለማችን ወሳኝ ጥሬ ማዕድናት ውስጥ 5% ያህሉ በዩክሬን ይገኛል ተብሎ ይገመታል። ይህም 19 ሚሊዮን ቶን የተረጋገጠ የግራናይት ክምችትን ያጠቃልላል። የዩክሬን የጂኦሎጂካል ሰርቬይ ግዛት ኤጀንሲ እንዳለው ከሆነም አገሪቱ በግራናይት ክምችት ከአምስት ዋና ዋና መሪ ሀገሮች መካከል አንዷ ነች። ግራናይት ለኤሌክትሪክ ተሽከርካሪዎች ባትሪዎችን ለመስራት ያገለግላል። በተጨማሪም ዩክሬን ለባትሪዎች ቁልፍ ግብዓት የሆነው ሊቲየም ከጠቅላላው የአውሮፓ ክምችት መካከል አንድ ሶስተኛው መገኛ ስፍራ ናት። ከሩሲያ ወረራ በፊት ደግሞ ከአውሮፕላን ጀምሮ እስከ ኃይል ማመንጫ ጣቢያዎች ግንባታ የሚውል ቀላል ክብደት ለማምረት የሚያገለግለው የቲታኒየም የምርት ድርሻዋ የዓለም 7% ነበር። በተጨማሪም ዩክሬን እጅግ በጣም ብዙ ብርቅዬ የማዕድናት ክምችት አላት። እነዚህም የጦር መሳሪያዎች፣ የንፋስ ኃይል ተርባይኖች፣ የኤሌክትሮኒክስ እና ሌሎች ዘመናዊው ዓለም አስፈላጊ የሆኑ ቁሶችን ለማምረት የሚያገለግሉ የ17 ንጥረ ነገሮች ስብስብ ናቸው። የአፍሪካ ቀንድን ወደ ተመለከተው መረጃችን ስንመጣ ደግሞ አፍሪካ ህብረትና የሶማሊያ መንግስት በተልዕኮ በሚሳተፉ ሀገራት ዝርዝር እንዲሁም በሚያዋጡት የወታደር ቁጥር ዙሪያ ከስምምነት መድረሳቸው ተሰምቷል። ይህ ስምምነት የሞቃዲሾ መንግስት ከቡሩንዲና ከኢትዮጵያ መንግስት ጋር በተለያዩ ጉዳዮች ገብቶበት የነበረውን ውዝግብ ተከትሎም የተሳታፊ ሀገራትን ቁጥርና የሚልኳቸውን ወታደሮች መጠን ለመወሰን ተሻግሮ መቆየቱን ተጠቅሷል። ወደ ሶማሊያ በምትልካቸው የወታደር ቁጥሮች ከሀገራቱ መንግስት ጋር መስማማት ያልቻለችውና ከ2007 ጀምሮ በሶማሊያ ተልዕኮች ላይ የተሳተፈችው ቡሩንዲ በይፋ ራሷን አግልላለች። በአዲስ አበባና በሞቃዲሾ መካከል ከአንድ ዓመት በላይ የዘለቀው የዲፕሎማሲ መካረር ረገብ ማለቱን ተከትሎ ኢትዮጵያ በበኩሏም በተልዕኮ ላይ መሳተፏ ተረጋግጧል። በሶማሊያ የአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ አውሶም በሶማሊያ ወታደሮችን፣ ፖሊሶችንና የሲቪል ድጋፍ ሰጪ ሰራተኞችን ጨምሮ 11,900 አባላት እንደሚኖሩት የሶማሊያና የአፍሪካ ህብረት ባለስልጣናት ተናግረዋል። በዚህም ዩጋንዳ 4500 ወታደሮችን፣ ኢትዮጵያ 2500፣ ጅቡቲ 1520፣ ኬንያ 1410 እና ግብጽ ደግሞ 1091 ወታደሮችን እንደሚመድቡ ተናግሯል። በተጨማሪም በሞቃዲሾ፣ ጆሃርና በባይዶዋ ከናይጄሪያ፣ ሴራሊዮንና ግብጽ የተውጣጡ ፖሊሶች ይሰፍራሉ ተብሎ ይጠበቃል። የኢትዮጵያ ወታደሮች ለዓመታት ሰፍረው ወደ ነበሩበት ጌዲዮ፣ ቤይና ባኮልና ሂራን በተባሉት የሶማሊያ ክልሎች ላይ የሚመደቡም ይሆናል ተብሎ ይጠበቃል። ይህ በእንዲህ እንዳለ የሁለትዮሽ ስምምነትን መሰረት በማድረግ ኢትዮጵያ ከአፍሪካ ህብረት ተልዕኮ ውጭ 7000 የሚጠጉ ወታደሮቿን ማሰማረቷ ይታወሳል። ታዲያ በዚህ ሳምንት በኢትዮጵያና በሶማሊያ ወታደራዊ አመራሮች መካከል በተደረሰው ስምምነት የእነዚህ ወታደሮች ስምሪት እንዲራዘምም ወስኗል። ይህ በእንዲህ እንዳለ የሶማሊያ ፖለቲካ ተንታኞች ኢትዮጵያ ሞቃዲሾን በፍጹም ማመን እንደሌለባት በማስጠንቀቅ ላይ ይገኛሉ። በዚህ ረገድ ሀሳቡን እያጋራ ያለው መቀመጫውን በጁባላንድ ኪስማዮ ያደረገው የሶማሊያ ተንታኝ አሊ ኑር በሶማሊያ፣ በኤርትራና በግብጽ መካከል የነበረውን ጥምረት መጨረሻ በማስታወስ ኢትዮጵያም ከሞቃዲሾ ጋር የምታደርገውን ግንኙነት በጥንቃቄ የተሞላበት እንዲሆን እያስታወሱ ይገኛሉ። ሶማሊያ ከግብፅና ኤርትራ ጋር የነበራትን ግንኙነት ስትራቴጂካዊ ውድቀት በማለት የገለጹት የፖለቲካ ተንታኙ ኢትዮጵያ በሞቃዲሾ ላይ እምነት የምትጥል ከሆነ በእርግጥም ከባድ የዲፕሎማሲ ኪሳራ ልታስተናግድ ትችላለች በማለት ያብራራል። በሶማሊያ፣ በኤርትራና በግብፅ መካከል ሲዶለት የነበረው ሴራ 4 ወር እንኳን መዝለቅ ተስኖት በመጨረሻ በሶማሊያ ክህደት እንደተቋጨ የገለጹት ኑር የወቅቱን የሞቃዲሾ አስተዳደር ደካማ፣ ስልታዊ፣ አርቆ አስተዋይነት የጎደለውና በሙስና የተጨማለቀ በማለት ወርፈውታል። በዚህም ረገድ ኢትዮጵያ ከሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ጋር የምታደርገውን እያንዳንዱ ግንኙነት በጥንቃቄ የተሞላበት መሆን እንዳለበት አስጠንቅቀዋል። ተንታኙ አክለውም ሐሰን ሼክ በየትኛውም መደለያ ሀሳባቸውን የሚለውጡ በመሆናቸው የሶማሊያ የውጭ ጉዳይ ፖሊሲ ከረጅም ጊዜ ስትራቴጂ ይልቅ በአጭር ጊዜ ትርፍ ላይ የተመሰረተ መሆኑን ገልጿል። በዚህም ኑር ሀሳባቸውን ሲቀጥሉም የኢትዮጵያ መንግስት ከሶማሊያ የፌዴራል አባል መንግስታት በተለይም ከፑንትላንድና ከጁባላንድ ጋር ጠንካራ ግንኙነት እንዲኖራቸው መክረዋል። ኢትዮጵያ እነዚህን ክልላዊ አስተዳደሮች በተለይም ፑንትላንድና ጁባላንድን የምትተው ከሆነ ግን በእርግጥም ብዙ ዋጋ ትከፍላለች በማለት የእነዚህ ክልሎች መረጋጋትን ለማስጠበቅና የሞቃዲሾን ያልተጠበቀ ፖሊሲዎች ለመግታት ያለውን ስትራቴጂካዊ ጠቀሜታ አጽንኦት ሰጥተዋል። አበቃን። ቸር ጊዜን ተመኘን። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉ ደግሞ subscribe በማድረግ የደወል ምልክቷን መጫን እንዳይረሳም። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩም።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት